የግድ ፍቅረኛሞች መሆን የለብንም ወይ የሆነ ነገር መሆን የለብንም።
እሱ ደግሞ እንዲረዳኝ እፈልጋለሁ። ምንም ሊረዳኝ አይችልም፣ አይረዳኝም ሁላ። ሰው ወተት ነጭ ነው ካልተባለ በስተቀር አይገባውም መሰለኝ።
እንዴት ናችሁ? ደህና ናችሁ ወይ? ውድ ቤተሰቦቼ፣ እኔ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። ቸሩ መድኃኔዓለም የተመሰገነ ይሁን። እናቱ ነችና ለማትለየው ወለላይቷ ቅድስት ብጽሕት ድንግል ማርያም የተመሰገነች ይሁን። በዚህ ሰዓት በዚች ደቂቃ ስላደረሰችኝ ክብር ለሷ ይሁንና ውዶችዬ ባላችሁበት ሰዓት አቆጣጠር የእግዚአብሔር ሰላምታ ብዝት ይበልላችሁ። ለማታውቁኝ መሰረት እባላለሁ። ዩቱቤ like፣ share፣ subscribe እያደረጋችሁ በ comment ም ጥሩ ጥሩ ነገር እየጻፋችሁልኝ ነው። በጣም ነው የማመሰግናችሁ። ዛሬ ይዤላችሁ የመጣሁት ነገር ቢኖር ስለ ሄሉና ስለ እንዳልክ ስለ ጥላሁን ስለ ጓደኛቸው ነው እና ስለ እነሱ ጉዳይ ትንሽ ላወራ ነው የመጣሁት። እና በነገራችን ላይ ብረት ሆኖ የማይዝግ ሰው ነው የማይሳሳት የለም። ሁላችንም እንሳሳታለን። አንዳንዴም አውቀን አንዳንዴም ሳናቅ ስህተቶችን እንፈጽማለን እና ዋናው ከስህተቶቻችን ታርመን ይቅርታ መጠየቅ ወይንም ማስጠየቅ ነውና ዛሬ ባየሁት ቪዲዮ ከሌላኛው ሰሞን ለየት ባለ ዛሬ በጣም ደስ ብሎኛል። በዚህ አጋጣሚ ጓደኛ ምን እንደሆነም እየተረዳው ነው። ማለት ጓደኛችሁ የእውነት የራሳችሁን ድክመት አይቶ በቃ ጓደኛ መስታወት ነው፣ እንዲህ ሲሆን ነው ደስ የሚለው። የእናንተን ህመም ወይንም የእናንተን ድካም ለሌላ ሶስተኛ አራተኛ ወገን አሳልፎ የሚሰጥ ሳይሆን ድካማችሁን የሚጠገንላችሁ ጓደኛ ይስጣችሁ። እውነት በጣም ነው ደስ ያለኝ። በዚህ አጋጣሚ ሄሉ ለጥላሁን ያለው ክብር ወይንም ደግሞ እንዳልክ ያለውን ክብር ነው። በዚህ አጋጣሚ ጓደኝነት ምን እንደሆነ አስተምሮናል እና ሄሉም እንደተናገረች ነው ዛሬ ፍርርጥ አድርጓል ሁሉም። እንዳልክም እንዴት ነው ጓደኛ ስትሆኑ አንዱን ይዤ ወደ አንዱ ሄድኩኝ ይቅርታና ይሄ እንትን አታድርጉት ማለት ጓደኝነት ወይንም ደግሞ ወደ ጥንዶች ጥንድ ለመሆን ስታስቡ የፉክክር ነገር አታድርጉም። አሊያም ደግሞ ሚዲያ ላይ የሚተላለፍ ሁሉ በተለይ አንዳንድ ምክሮች ይኖራሉ እና እሱን አንጥታችሁ በራሳችሁ ህይወት ላይ እንዴት ነው መለማመጃ አታድርጉት። ማለት የሆነ ዘፈን አለ፣ እሱ 3 ቀን ሲያድር አንቺ 4 ቀን እደር የሚለው በጣም የተሳሳተ ዘፈን አለና የሆነ በዛ መንገድ እየሄዳችሁ ነው። ሄለንም በዛ መንገድ ነው የሄደችው። እሱ ተናዶም ቢሆን እሷ ለማብሸቅ አንድ ነገር አድርጓል። የእሷን ጓደኛ እንደ በቃ ጓደኛ እንደሆኑ ፍቅረኛው እንደሆነች አስመስሎ ነገሮችን act ሲያደርግ ነበረ እና እኔ ተናግሬያለሁ እኮ። እሷ ደግሞ እጥፍ አድርጋ መለሰችለት፣ እጥፍ አድርጋ ማለት ነው። እና እንዴ ነው proposal እስከ ማድረግ ቀለበት እስከ ማሰር። እኔ እኮ ብያለሁ ሄለን ፍቅረኛ የላትም። ቢኖራት ኖሮ ካነጋገሯ ካኳኮና ሁሉ እኮ መረዳት እንችል ነበር ማለት እንችላለን። እሷ በደንብ ፍቅር ገብቶላታል፣ ፎንቃ ይዟታል። እወድሃለሁ፣ ከኔ ከአጠገቤ እንድትለይ አልወድም፣ አልፈልግም፣ የኔ ሰው እምል ሰው ያስፈልገኛል፣ እኔን የሚረዳኝ ከጎን የሚሆን ሰው ፈልጋለሁ፣ ከጎን የሚሆን ሰው የለም ብላ ነው እንዳልክ ጋር መጀመሪያም የመጣችውና ወደው ፈቅደው ነው የመጣችውና በትንሽ ስህተቶች አንዱ ለአንዱ ሲመላለሱ ወደ አልሆነ ሁኔታ ውስጥ ገብቶ ነበረና እሱም በመሀል ታምሜ ያለው ብሏል። ሄለን በጣም ደንግጣ ነበረ እና በመታመሙ ሄዳ ነበረ፣ ግን በአንቺ ምክንያት አልታመምኩም እያለት ነበረና ሄለን ይኸው ተናገረች። እኔ ያልኩት አልቀረም። ልጁን ያመጣችው ለትወና ነው እንጂ ፍቅረኛዋ እንዳልሆነ ዛሬ ፍርጥ አርጋው ተናግራለች። በዚህ አጋጣሚ እንዳልክም እወድሻለሁ፣ አፈቅርሻለሁ ያላለበት ግልጽ ያላደረገበት ግን ይወዳታል እኮ በውስጡ ይወዳታል፣ ያከብራታል፣ በጣም ነው የሚያፈቅራት። ግን የሆነ ውስጡ በቃ ይሄ የሆነ ያልተፈታላችሁ ቋጠሮ አለ አይደለ? እሱ ነው ያልተፈታላት። በዛ በቃለ መጠይቁ ውስጥ አንዳንድ ጊዜ እኮ ትሳሳታለች እሱ ሰው ሆናችሁና በቃለ መጠይቁ ውስጥ ከፍቅረኛዬ ጋር ነገሮችን እየፈታን ነው በሚቺ ይቺ ቃል ነች እንግዲህ አሁን ነገሩን ሁሉ ወደ ሌላ አቅጣጫ ያመራችሁና እሱም ተረጋግቶ ወይ ጓደኛዬ ፍቅረኛዬ ብሎ እንዳይቀመጥ ግራ ያጋባው እንዳልክን ይሄ ነው በቃ ትልቁ ነጥብ ይሄ ነው። ከፍቅረኛዬ ጋር ከቀደመው ፍቅረኛዬ ጋር ችግሮቻችን እየፈታን ነው ብላ ነው ያለፈችው እና እሷ ቀለል አድርገው ያለፈ ታሪኳን አውርታ ይቺን ቃል ጨመረችበት። So ይሄ ነገር ደግሞ እንዳልከ ጋር ሲመጣ እውነት ነው። ማንም ጋር ለምትወዱ ጋር የሆነ ቃላት ስህተት የሚሆን የሆነ ነገር ሲኖር ለካ እኔ መጫወቻዋ ነበርኩ ወይ እኔ ላይ ድራማ ነው የምሰራው ምናምን ብላችሁ ልታስቡት ትችላላችሁ። እንዳልክ ቦታ ሆናችሁ ብታዩትና እና እሱን ለማወቅ ነበረና ዛሬ እውነት እውነቷን ግልጽ ግልጹን ተነጋግሮ ለመታረቅ በቅቷል። በጣም ነው ደስ ያለኝ። በዚህ አጋጣሚ ሰው ሲጣላ ለሶስተኛ ዝም ብሎ ለጓደኛ እያወሩ እንዲህ አድርጎኛል እንዲህ በድሎኛል ብሎ ይሄ ያልሆነ ምላሽ እሱ በስህተት ወይ እሷ በስህተት መንገድ ሄዳ እናንተም በስህተት መንገድ እጥፍ አድርጋችሁ ስህተቱን ብትመልሱ ምንም ጥቅም የለውም እና ሴት ልጅ አስተዋይ ነች የምንለው በምክንያት ነውና በዚህ ላይ ጥላሁን በጣም በጣም እናመሰግናለን። ለሁለቱም ምርጥ ጓደኛ ነው። ለሱም ለሷም አላዳለም እና አብሮ እንዲሆኑ አብሮ እንዲዘልቁ ጥሩ couple እንዲሆኑ ይፈልጋል። እሱን ደግሞ ይኸው በግልጽ አሳይቶናል እና ሰው ሲሳሳት በ comment መንቀፍ አሊያም ደግሞ በስድብ መንቀፍ ሳይሆን ሰውን ለምን በዚህ መንገድ ተራመድሽም፣ ለምን በዚህ መንገድ ትሄዳለህ ብሎ ሽማግሌ አንጥቶ ምራቅ ዋጥ ያለ ሰው አንጥቶ መክሮ ከስህተቱ እንዲታረም በማድረግህ በጣም በጣም እናመሰግናለን። እውነት ከልብ ጓደኛ ነህ፣ ክበርልን ልል እፈልጋለሁ። በዚህ አጋጣሚ ሄሌን አንቺም ካሁኑ ብዙ እንኳን ካንቺ እኛም ተምረናል ከእናንተና አንድ ሰው ካጠፋ ጥፋቱን እጥፍ አድርጎ እኛ አጥፍተን ማሳየት ሳይሆን ጥፋቱን እንዴት ነው እኔ ማስተካከል ያለብን የሚለውን መንገድ ከእናንተ ብዙ ነገር ተምረናል። በተለይ በዛሬ ቪዲዮ በለቀቃችሁ ቪዲዮ ላይ ብዙ ነገር ማስተዋል ችያለሁ። ሄለንም እሱ ስለጀመረው እንደ ቀልድም ብቻ እንደ ፉክክርም እንደ ህልህም ተያይዛችሁ ነው ይሄን ቪዲዮ ማለት ይሄን ነገር ስታደርጉት የነበረና ይሄ ደግሞ አብሮ በጓደኝነት በፍቅረኝነት አሊያም still በትዳር አስባችሁታል። በትዳር ቢሆን ደግሞ ከዚህ የበለጠ ይገን ነበርና እንደዚህ ማድረግ ስህተት እንደሆነ ከእናንተ ተምረናል። እና ደግሞ እንዳልክዬ በጣም እንወድሃለን፣ እናመሰግናለን። መልካም የእርቅ ጊዜ ይሁንላችሁ። መልካም የአብሮነት፣ መልካም የፍቅር ጊዜ ይሁንላችሁ። እውነት ነው የፈለገው ነጥብ ማወቅ የፈለገው ትልቁ ነጥብ እሱ ያችኛዋ interview ላይ የተነጋገረቻት አንድ ቃል ነችና የቆረቆረችው፣ ሌላው የነበረችበት ህይወት ነው ያወራችሁና እሱን መከራከር አይችልም። ማንም ሰው የኋላ ማንነት አለው። ከዚህ በፊት ያሳለፈው የህይወት ውጣ ውረድ አለውና እሱን መቃወም አይችልም። እሱ አሁን ያለበትን ነው ጥያቄ የፈጠረበትን ነው መጠየቅ የፈለገውና እቺ ጥያቄ ስትመለስለት በጣም ነው ከፊቱ ፈገግ ብቻ ከፊቱ ብዙ ነገር ማንበብ እንችላለን። ሴት ልጅ ይቅርታ አትጠይቅም፣ እኔ ራሴ ተንበርክኬ ይቅርታ ጠይቃታለሁ ብሏል። በጣም በጣም ነው የምናመሰግን። ለሴት ልጅ ያለህን ክብር ከዚህ ቀደምም እናውቃለን። እኛ በፊትም አንዳንድ comment ስንኮምት የቆየ ነው። ፍቅርህን በግልጽ ግለጽ፣ ለምንድን ነው የምትደብቀው? እሷ ወተት ነጭ ነው ብላ ተናግራለች እና ወተት ነጭ ነው እስክል ድረስ ነው የሚጠብቀው ተናግሬዋለሁ። በቃ እሱንም ራሱ ለምንድን ነው የማይረዳኝ እያለች ነበረ። መልካም መልካም የፍቅር ጊዜ፣ መልካም የጓደኝነት ጊዜ ይሁንላችሁ። ከተሳሳትኩም በጣም ይቅርታ። አንዳንድ ድምጾች መሀል እየገቡ ነው እንግዲህ ሰው ቤት ስትኖሩ እንግዲህ ድምጽ በጣም ይረብሻል፣ ከባድ ነው ዩቱብ መስራት። እንደምትረዱኝ ተስፋ አደርጋለሁ። እስክለማመድ ነው በ edit አስተካክለዋለሁ እና መልካም ቆይታ።